ጨዋታ ነው። እዛም እዚህም መውለድ ልምዱ ካለሽ እንግዲህ ለልጄ እህትም ሆነ ወንድ ከፈለግሽው መውለድ ትችያለሽ። ሆነ ባለትዳር ሆኖ አብሮ ሲሆን ነው ልጅ ማሳደግ ማለት እንጂ እኔ ስታስቢኝ ጅል ነኝ እንዴ መጥቼ ተጋድሜ የምነሳው ከአንቺ ጋር? ለዛ ነው በምክንያት ነው እኔ መታረቅ ራሱ ካለብኝ ብዬ ሳስብ ስሰደብ የነበረው ከዚህ በፊት። ኧረ ምኗ ጉድ ነው? ተይ ረጋ በይ።
ኧረ እባክህ።
ጥሩ።
ድራማው ማለት ነው። ድራማው።
ለምን በፖሊስ በአጃቢ አትመጭም?
ያው እኮ ለቋል ቪዲዮ ካሜራማን ነበረች።
ቢኒያም አንድ አውራኝ።
አውቃ።
ማለት ያቺ ቅምጥህን ይዘዋት ነው።
የእነሱ mood ያኔ እኛ ደደብ ነን በእነሱ ቤት።
አለች።
አውቃ።
ኩሽናዬ፣ ወይኔ ልፋቴ፣ ወይኔ ድካሜ፣ ወይ
ስታስመስል ማለት ነው። ስታስመስል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾች፣ እንግዲህ መግቢያው ላይ የተመለከታችሁ ሁለት የባልና ሚስቶች የአይጥና ድመት ጨዋታ በየዋህ ዩቲዩብ ይፈተፈታል ማለት ነው። እኔ መጀመሪያ ቪዲዮ ሰርቼላችሁ ነበር ከዚህ በፊት ማለት ነው። ምንድን ያልኳችሁ ታርቀዋል። እኔ በምንድን ነው የመታረቃቸውን አየኋችሁ? እዚህ በፊት ነግሬያችኋለሁ። ቢኒ thumbnail መስራት አይችልም። ከኢክራም ጋር እያለ ያለውን thumbnail ኡንና ከኢክራም ጋር ተለያይቶ ያለውን thumbnail ና አሁን ላይ ደግሞ ያለውን thumbnail አስተያዩት። እሷ ናት የምትሰራላት። ቪዲዮውን የቀረጸችው እሷ ናት። ከዛ ይህ ቪዲዮ ተቀርጾ ከሱ ጋር ተገናኝታ እንግዲህ አላቅም ሸጉራትና አላቅም እንግዲህ ሊያረግዝላት ነው ማለት ነው። ልታረግዝለት ነው ማለት ነው። ከኩሽናው ገብታ ያሳየቻችሁ ከሌላ ሴት ጋር አገኘሁት ያለችው ሲጀመር አልፈልግም ብላ የሄደች ሴት ምንታረግ ከወንድ ቤት መጣ። የፈለገውን ሴት ቢያመጣ አይመለከትሽም። የነሱ ጨዋታቸው ማለት ነው። እኛ አይመለከተንም። ስለዚህ መሸቀል ሸቅሉ፣ ግን ታርቃችኋል፣ አታስመስሉ። ይህ ቪዲዮ ማለት ነው ዛሬ የለቀቀው ቪዲዮ ኢክራም ናት የቀረጸችው። ከፈለጋችሁ መልስ ሰጥቻላችኋለሁ። አሁን ላይ ደግሞ ኢክራም ከዛ ሁና የቀረጸችው ቪዲዮ ነው። እንግዲህ ልትወልድለት ነው፣ ወንድ ልጅ ወይም ሴት ልጅ ልትደግምለት ነው። እንግዲህ ያው ሸጉሯት ሊሆን ይችላል፣ አይታወቅም። የምትፈልገው ያ ነው። ከዚህ በፊት ቪዲዮ ስትቀርጽ እኔ ነግሬያቸዋለሁ። ባትታረቅ እሷ እኮ ረስተው ነበረ፣ ስራ እየሰራች ነበር። እሱንም እንደው በስሙ እንኳን ለማስቀናት ከፈለገችው ቦታ ትሄዳለች፣ ከፈለገችው ቦታ ትመጣለች እንጂ ስለሱ ታሪክ እንደዚህ አይነት ነገር አታወራም ነበር። አሁን ምን አስፈለጋት? መቀየር አስፈልጋት። ታርቀዋል። ከቤት ጀምሮ እህቲቱ ደውላለት ከመጣ ጀምሮ እስከ ዛሬ ሳሉ አብረው ናቸው። እመኑኝ ታርቀናል ብለው ወይም ሰው ሌላ ቦታ ላይ ቀርጸው ባይለቃቸው እመኑኝ፣ እኔ የዋህ ዩቲዩብ አይደለሁም። እኔ comment ስጽፍ comment ኤን አታጥፉት። እኔ ወላሂ ወረብል ካዕባ ታርቃችኋል። 4 ነጥብ። ምክንያቱም እናንተ ማለት ነው አንቺ የሆነ ነገር ለማድረግ ምንም ነገር አይገድሽም። ምክንያቱም ከቤተሰብ ቁጥጥር ውጭ ነሽ። የወንሽ ባልዬ ዝልጥ ነገር ነሽ። የወንሽ የሴት ሴት አሰዳቢ ዝርክርክ ነሽ። የወንሽ ጋጠ ወጥ ነገር ነሽ። ሴትን አትመጥኝም። ምክንያቱም አንድ ባልና ሚስት ከተለያየ አልፈልግም ብላ ከወጣች አንድ ሴት ከመንዘላዘል የለባትም። ራሷ ልጇን የማሳደግ መብት አለባት። የራሷ ሞራል የማይረዳት ከሆነ ባሏ ራሷን መንገዷን ይዛ ትሄዳለች እንጂ አስትሬ ባሌ ባሌ ልውለድብህ ባሌ ቢኔን ከሌላ ሴት ጋር አየሁት ወንድ ልጅ ነው የፈለገውን ቢያደርግ አንቺ አይመለከትሽም። ምክንያቱም አልፈልገውም ብለሽ ጥለሽ ሄደሻል። ግን አንቺ ግን የትም ቦታ ብትሄጂ ማንም አይነካሽም። አዎ አይነካሽም። ምክንያቱም እሱ ነው እሱ ነው ያለው እሱ ነው። ይኸው መጨረሻሽም ዞረሽ ዞረሽ እሱ መጣሽ። ምንድነው ስትጠየቂ የልጅ አባት ነው፣ የልጅን አባት ስለምወደው የ10 ዓመት የ20 ዓመት ፍቅረኛዬ ነው ትያለሽ። እኛ እኮ አይደል እኛም እኮ ድሮ እኮ ንገሩን አላልናችሁ። ድሮም እኮ ተለያዩ አላልንም። ድሮም እኮ የእናንተን social media የእናንተን history አመጣችሁ ንገሩን አላልንም። ራሳችሁ አመጣችሁት፣ ራሳችሁ ቦካችሁ፣ ራሳችሁ ተዘላለጣችሁ፣ ራሳችሁ ተሰዳደባችሁ፣ ራሳችሁ ተረካከሳችሁ። እኛ የዋህ ዩቲዩብ ማናችንም ዩቲዩብ እኮ እንደናንተ ሸቃላ እየሸቀንን የእናንተን idea ይዘን እየመጣን እየሰራን ነው። የእናንተን የተግማማ የእናንተ እውነት ነው እየመሰለው ብዙ commentator ኦች የሚያዝኑ አለ። ብዙ commentator ኦች ወይኔ ምስኪን እውነት ነው እኮ ትዳር ላይ ተፋቅሮ መለያየት ወልዶ መለያየት ከባድ ነው። ሀያ ከሰራችሁ የራሳችሁ ማንነት ካላችሁ የራሳችሁ መስራት የምትችሉ ከሆነ ግዴታ ማለት ነው ወንድ አያስፈልጋችሁም።
እናንተን ራሳችሁን ማሳመን ነው። ራሳችሁን ሰርቼ እስተዳደራለሁ፣ ሰርቼ ልጅን አሳድጋለሁ ብላችሁ ካመናችሁበት አይደለም ባል ማለት ነው። ምንም በዞረበት ራሱ ትንፋሹ ራሱ ትዝ አይላችሁም። ግን ምንድነው ጭንቅላታችሁ ማሳመን አለባችሁ። ልጄ ያለኋት እኔ ነኝ፣ ለልጄ ያለኋት እናትም አባትም እኔ ነኝ እና መስራት አለብኝ። ከዚህ በኋላ ከሱ ጋር ያለኝን እንዲህ social media ላይ ረክሼ ዙሬ መመለስ የለብኝም። ምክንያቱም እሷ ምላሷና ወይም ለቁርጥራጭ ሳንቲም የምታረጋት ጋጥ ወጥ ባለየ ስለሆነች አንዴ ረክሳለች። እርካሽ ሴት ናታ። እርካሽን ሴት ማንም አይነካትም። Social media የተግማማች ሴት ያው የተግማማው ወንድ ነው እንጂ መቼም social media ተጠቃሚ ቢሆንም social media ተጠቃሚ ወንድ አይነካሽም። ያው አብሮ ሲግማማ የነበረው ነው እዛው መጨረሻሽን እንትን የሚለው ማለት ነው። ግን እኔ ለአንቺ መጨረሻሽን አዝናለሁ። መጨረሻሽ በማንም ሰው ቀልብ ገብተሽ፣ በማንም የማይሆን ቪዲዮዎች ሰርተሽ፣ በማንም ተግማምተሽ የምታመጪው ሳንቲም፣ ከዛ በኋላ የምትፈልጊው ልጅ አይደለሽ። ልጅ ደግሞ አላህ ደግሞ በምን እንደሚበድልሽ በምን እንደሚቀጣሽ አታውቂውም። ምክንያቱም ዓለም ላይ የምትሰሪያቸው ስራ ከኢስላም የወጡ፣ ከማንነትሽ የወጡ፣ አንቺ ሴት ሳትሆኝ እንደ ሌላ ሰው ማለት አንድ ሴት ልጅ የማታደርገው የማይሆን ወጣ ያሉ ስራዎችን ስለምትሰሪ አላህ በምን እንደሚቀጣሽ አታውቂውም። ለዚህ ነው ተይ ኢክራም ተረጋጊ፣ የዋህ ነሽ አልነ ይሁን ፍቅር ነው ይሆናል ብለንም አየን። ግን አንቺ ለቢዝነስ እና ለብር ነው የምትጠቀሚው። የማይሆን ንግግሮች የምትነጋገሪያቸው የምታረጊያቸው ሰው ለማብሸቅ ይሁን አንዴ ባለየ ሁኛለሁ ስሜ እንዲቀየር አልፈልግም ብለሽ ይሁን የምትሰሪያቸው ቪዲዮ እኔ ከሆን ከአንቺ እኔ አሁን እንደዚህ social media ላይ እየወጣሽ እኔ ገበያ ነጋዴ ነሽ እንደዚህ ታደርግ ብሎ ሰው መቼም አያዝሽም። እኔ ለአንድ እንደ አገርሽ ልጅ ብሆን እኔ ኢክራም የልብስ ነጋዴ ናት፣ ቲቲዎችን ትሸጣለች። ስለዚህ ሂዱና ከሷ ጥሩ ልጅ ናት ግዙ። እኔ አላምንሽም። ምክንያቱም እንዴት ነው ሰው ልጅ አንቺ social media ላይ እንደምናይሽ ውሸታም አስመሳይና የሆነ የምትቀባጥሪያቸው ነገሮች ሁሉ ከአንድ ያልሆነ ነገር በቃ ምን ልበልሽ፣ አንድ ሙስሊምን እማትወክይ ከኢስላም የወጣ የምታረጃቸው ሁሉ እንግዲህ በስንት እንግዲህ ቢያንስ አንድ 5 ወር ወደ 6 7 ወር ይሆንሻል ይህንን ቤት ትተሽው ከወጣሽ። ግን ባትታረቂ ኑሮ አትመጭም ነበር። ለዚህ ነው እኮ እኔ እውነት comment እከታተላችኋለሁ፣ እውነት comment አስቀምጣለሁ። ውሸታም ስለሆናችሁ ለዚህ ነው አንቺም አትወጂኝም እኔም አልወድሽም። ለምን መሰልሽ አልወድሽ? እውነት comment ስለምጽፍ ስጽፍ ደግሞ እኔ እንደማንም ላዩን አይደለም የማየው፣ ውስጣችሁን ያንቺን ድርጊትና የእሱን ድርጊት አየዋለሁ። ለዛ ነው ለዛ ስለሆነ ነው የምከራከራችሁ። እኔ ደስ ይለኛል። ለምን መሰለሽ ደስ የሚለኝ? ሴት ልጅ ስላለኝ፣ ሴት ልጅ ላለው ሴት አባት አባቷን ስለምትፈልግ ብዙ ጊዜ ወይ አንቺ በትዳር ዓለም ላይ ነው የወለድሽው? አዎ በትዳር ዓለም ላይ ነው፣ በኒካ ባል ነው ትያለሽ። ወላሂ አለም የእናንተ ኒካ ምን አይነት ኒካ በማንኛው ሽማግሌ እንደተጋባሽ እኛ አናውቅም። ግን እዚህ social media እስታወቅንሽ ድረስ የ social media ደግሞ የምንናገራቸው የራሳችን ንግግሮች አሉ። እንደመጣሻቸው እንደመጣልን እንመልስልሻለን። ስለዚህ አንድ ሴት ልጅ ወለደች፣ አገባች፣ ወለደች፣ ትዳር ያዘ፣ ህይወት ቀጠለ፣ የቤቱ ጓዳ ምናምኑ በእሷ ውስጥ ሆነ። ከዛ በኋላ ልጇን የማስተዳደር ልጇን የማሳደግ ግዴታ አለባት። ልጇ እንዴት ነው የምታድገው? በጥሩ ሁኔታ በእሷ አወጣጥ ነው ወይስ በአባትየው አወጣጥ የሚለው ደግሞ እናት ናት ሁሉን ነገር የምታደርገው። ግን ከአንቺ ጋር የምናያቸው social media ተቀርጾ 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 ተቀምጧል። አላውቅም ብሩን በልተሽበት በኋላ ልታጠፊ እንደሆነ አናውቅም። ግን መጨረሻሽ ምን እንደሚሆን በጣም የሚያስጠላ ነው። መጨረሻሽ እኔ እንጃ። እኔ ሳስብሽ እኔ የፈለጋችሁትን በሉ፣ ግን በህዝብ ላይ አትቀልዱ። በህዝብ ላይ ቁማር አትጫወቱ። እኛ የፈለጋችሁ እሱም ተጃጃለ፣ አንቺም ተጃጃልሽ። በስ ግን በኢስላም እስላም ስለሆንሽ ኢስላም እህትሽ ነኝ፣ እህቴ ነሽ። ግን የሆነ ነገር ወጣ ያሉ ነገሮች ያልሆኑ ነገር ስታረጃቸው ያሙኛል ራሴን። እኔ እንጃ በጣም ነው የምናደድብሽ። ለምን እንደሆነ አላውቅም። ምንድን ነው እንደዚህ ያለ ሰውን ማጃጃል፣ ያልሆኑ ነገሮችን እየፖሰቱ ትዳር ያላገቡትን እንዳያገቡ እንደዚህ ከሆነ ትዳር ይቅር እስከሚሉ ድረስ የሰውን ሞራል በትዳራቸው ላይ የምትለማ እንዴ ትዳር እንደዚህ ነው ወይ እስከሚሉ ድረስ ስንት እህቶቻችን በአረብ ሀገር አሉ። አንዳንድ የ social media ማለት ነው ከመዳም ራቅ ብለው የእናንተን ያረጋጋቸው ይመስላሉ። ባልና ሚስቶች ሲያዩት ትመስሏቸውና ገብተው ያዩዋችሁና እንዴ ትዳር እንደዚህ ውጣ ውረዶች አሉት፣ ትዳር እንደዚህ ጭቅጭቆች አሉት፣ ትዳር እንደዚህ መዘላለፎች አሉ። በባልና በሚስት የማይናገሩ ገመናዎች social media ላይ ያመጣችሁ ትናገራላችሁ፣ እንሰማችኋለን። ምናልባት ያላገባ የእኛ ሲያገባ ነው እንግዲህ እያየነው ነው፣ እንደናንተ አልሆንንም። ግን ያላገቡት ግን እናንተን እያዩ የሆነ ወደ ሌላው ሀሳብ ሊገቡ ይችላሉ። ግን ከእናንተ እኔ ብዙ ሰው ይከታተላችኋል። ከእናንተ ሰው ምን እንደሚማር አላውቅም። እኛም ይኸው እየመከርናችሁ ነው። እኛም እየተማርን ሳይሆን ከራሳችን አኳያ ያየነውን የመጣን ሀሳብ እንሰጣችኋለን። ምክንያቱም እዚህ መዳም ቤት ቁጭ ብለን ምን እንሰራለን? ወይ አንጃጃል ወጠን ለምን መሰለሽ ባላችንን የማናመጣው እዚህ social media ላይ ምንም ጥቅም የለውም። እኔም ለወጣሁት ራሴ አሁን ላይ ራሴን እየወቀስኩት ነው። እንደናንተ ያሉ ሰዎችን አየን፣ እንደናንተ ጋጥ ወጡትን እናንተ ጋር ስንለፋለፍ እንውላለን። ለዚህ ነው ያው ሳንቲም ነው እየመጣ ነው። አዎ ዩቲዩብ ይከፍላል፣ አይከፍልም አይደለም፣ ይከፍላል። ግን የምንቀበልበት ግን ያው እንደናንተ የወጣ ድርጊት እየሰራ ሳይሆን ለእናንተ የሆነ ምክር ትማሩበታላችሁ። ግን እኛን ትንቁናላችሁ። አንድ ቀን እኛ ደግሞ ይህ ቪዲዮዋችን ታይቶ ደግሞ እውነቱ እኔ እውነት ነው የምነግርሽ፣ አንድ ቀን እውነት የኢትዮጵያ ሕዝብ ይቅርታ የምትይባት ቀን ቅርብ ናት። ምክንያቱም በምትሰሪያቸው ድርጊቶች እውነት እንዳለ ዩቲዩብ በሙሉ የምታረጃቸው ስራዎችሽ ትቀጭባታለሽ። እመኚ ካልተመለስሽ ማለት ነው። ምክንያቱም የምትሰሪው ነገር ሁሉ በጣም የሚደብረው፣ በጣም የሚያስጠላው። እና ህይወታችሁን ቀጥሉ። ለልጅ ስትኖሪ ላትኝ ግን አሁንም ቢሆን ተመለሽ። የምትሰሪው ቪዲዮ ምንም አይጠቅምም። ስለዚህ ከዚህ ድርጊትሽ ተቆጠቢ። እኔ እከታተለሻለሁ፣ አያይሻለሁ። የውሸት ቪዲዮ ነው የምትሰሪው፣ የማስመሰል ቪዲዮ ነው የምትሰሪው። ለምን ብለሽ ነው? ለብል ብለሽ ነው። ኢትዮጵያ ላይ ብዙዎቹ እየፈመሱ ነው፣ እየሰሩ ነው። አብራችሁ ጥንት ጥንት ናችሁ ብትመጡ famous ናችሁ፣ ይታይላችኋል። ግን ሁሌ እናንተ የምትፈልጉ ንትርክ ነው። አገባች፣ ፈታች፣ ተለያየች፣ እንደዚህ አድርጎ ነበር፣ እንደዚህ በጣም አስጠላ። እና ለማንኛውም እንግዲህ እስቲ ምን አይነት ልጅ እንግዲህ እንደዚህ ተቅለብልበሽ የገባሽበት ወንድም ይሁን ሴትም የምትወልጁ ልጅ እንግዲህ እናያለን። አብረን አብረን እንቀጥላለን። እናንተ የምትሰሩትን ቪዲዮም አብረን እናያለን። ልውለድብህ ብለሽ ነው የገባሽ። እንግዲህ ፈጣሪ ደግሞ በዚህ ምላስሽ እንዴት እንደሚያደርግሽ አብረን እናያለን። አዎ እናያለን። አዎ የኔ ምላስ ደግሞ ጥቁር ነው፣ ጠብቂ። ለማንኛውም ሁላችሁም ይህን ቪዲዮ ተከታተሉት ከመጀመሪያው ጀምራችሁ ማለት ነው። በጣም ውስጤ እንትን እያለ ነው፣ ለምንድን ነው እንደዚህ የሚያደርጉ የሚለው ማለት ነው። Comment ስትገቡ comment በሙሉ ያዝናሉ። ግን እነሱ የሚሰሩት ግን የራሳቸው ቢዝነስ ነው እና commentator ኦች እባካችሁ ተረጋጉ፣ እነሱን አትመኑ።